ከፓስፖርት ጋር በተያያዘ አዲስ ምዝገባ መጀመሩን አውቀናል። አሰራሩ ነባሩን አካሄድ እንደሚቀይርም ሰምተናል። በሌላ በኩል ደግሞ የተለመደውን የካርድ መታወቂያ የሚያስቀር ቴክኖሎጂ ተግባራዊ ሊደረግ መሆኑን አውቀናል። አዲሱ መታወቂያ በቀላሉ ስልክ ላይ የሚጫንና ለአጠቃቀምም ቀላል እንደሚሆን አውቀናል። በሌላ መረጃ ደግሞ ከዚህ በኋላ ሕንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብለዋል። ውድ ቤተሰቦቻችን፣ እነዚህንና ሌሎችም መረጃዎችን በዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከፓስፖርት ጋር በተያያዘ አዲስ ምዝገባ መጀመሩን አውቀናል። አሰራሩ ነባሩን አካሄድ እንደሚቀይርም ሰምተናል። ቀደም ባለው አሰራር የአሻራ መስጫ ቀን ያለፈባቸው ሰዎች ፓስፖርት ለማግኘት ቅዳሜ ዕለት 1000 ብር የቅጣት ክፍያ በመክፈል ይስተናገዱ የነበረበት አሰራር እንደነበር ይታወሳል። አሁን ግን ይህ አሰራር ቀርቶ አዲስ ፓስፖርት ለማግኘት የሚያመለክቱ ግለሰቦች አሻራና ፎቶ ለመስጠት በቀጠሮ ቀናቸው ያልተገኙ እንደሆነ እንደገና እንደሚያመለክቱ ታውቋል። በዚህም በዋናው መስሪያ ቤትም ይሁን በቅርንጫፍ ጽሕፈት ቤቶች በቀጠሮ ቀን ሲመጡ የታደሰ መታወቂያና የልደት የምስክር ወረቀት ኦሪጂናሉን ይዘው መቅረብ ግዴታ ነው ተብሏል። አዲስ ፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸውን ደንበኞች የቅጣት ክፍያን በማስቀረት በአዲስ ምዝገባ 5000 ብርና በ6 ወር ቀጠሮ መጠበቅ ግዴታ እንዲሆን መደረጉ ታውቋል። ተቋሙ ገንዘብ ሚኒስቴርን ሳያስፈቅድ በግለሰብ ስም አካውንት በመክፈት ከ1000 እስከ 1500 ብር ቅጣት ሲያስከፍል እንደነበርና በዚሁ አካውንት 17.9 ሚሊዮን ብር ገደማ ገቢ ስለመደረጉ ከጥቂት ሳምንታት በፊት በዋና ኦዲተር ሪፖርት መረጋገጡ ይታወሳል። በሌላ በኩል ደግሞ የተለመደውን የካርድ መታወቂያ የሚያስቀር ቴክኖሎጂ ተግባራዊ ሊደረግ መሆኑን አውቀናል። አዲሱ መታወቂያ በቀላሉ ስልክ ላይ የሚጫንና ለአጠቃቀምም ቀላል እንደሚሆን ሰምተናል። የአዲስ አበባ ከተማ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አገልግሎቱን ለማሻሻል የሚረዳውን መተግበሪያ ለማልማት አራት ተቋማት በጋራ ለመስራት ከስምምነት ደርሰዋል። ስምምነቱ በብሔራዊ መታወቂያ ፕሮግራም፣ በአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት፣ በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ በኢንፎርሜሽን መረብ ደህንነት አስተዳደር እና በአዲስ አበባ ከተማ አስተዳደር የኢንፎርሜሽን ቴክኖሎጂ ልማት ቢሮ መካከል የተደረገ መሆኑን አውቀናል። የተቋማቱ ትብብር ዋና ዓላማ ባለፉት ዓመታት ኤጀንሲው ሲጠቀምበት የነበረውን መተግበሪያ ወይም ደግሞ ሶፍትዌር ለማሻሻል ያለመ ነው። ይህም ነዋሪዎች ፈጣን የዲጂታል አገልግሎት እንዲያገኙ የሚያስችላቸው ይሆናል። አዲስ አበባን smart ከተማ ለማድረግ ስትራቴጂ ተቀርጾ ተግባራዊ እየተደረገ ይገኛል። በዚህም የኦንላይን የአሰራር ስርዓት እንዲኖር በማስቻል ቀልጣፋና ዘመናዊ የአገልግሎት አሰጣጥ ለመዘርጋት ታቅዷል። ይህም ህገወጥ ተግባራትን ለመቅረፍና የመዲናዋን ነዋሪዎች በቁጥር ለመለየት የሚያስችል ይሆናል። የኢንፎርሜሽን መረብ ደህንነት አስተዳደር የመተግበሪያውን ደህንነት፣ ተደራሽነትና ከሌሎች ተቋማት ጋር ያለውን ግንኙነት እንዲሁም ደግሞ ከሳይበር ደህንነት አንጻር የመፈተሹ ሚና ይጫወታል። በአገልግሎት አሰጣጥ ላይ የሰው ሰራሽ አስተውሎት ወይም AI አጠቃቀምና የስራ ውጤታማነት ላይ ማማከሩን ደግሞ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ይከታተላል። በመዲናዋ የሚሰጡ አብዛኛዎቹ አገልግሎቶች ከሲቪል ምዝገባና የነዋሪነት አገልግሎት ጋር የተያያዙ ናቸው። በተለይም ከፋይናንስ አገልግሎቶች ጋር ያለውን የዲጂታል ትስስር ለማጠናከር የመሰረተ ልማትና የሶፍትዌር ማሻሻያ ማድረጉ ማስፈለጉ ታውቋል። በዚህ መልኩ ወደ ስራ የሚገባው አሰራር smart ኤሌክትሮኒክ መታወቂያን እንዲሁም ደግሞ ሞባይል ስልክን እንደ መታወቂያ መጠቀም የሚያስችል መተግበሪያን ያካተተ አማራጭን የያዘ ነው ተብሏል። የተለመደውን የካርድ መታወቂያ የሚያስቀር ቴክኖሎጂ ተግባራዊ የሚያደርግ፣ በቀላሉ ስልክ ላይ የሚጫንና ለአጠቃቀምም ቀላል እንደሚሆን ሰምተናል። በሌላ በኩል ደግሞ ከዚህ በኋላ ህንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። በዚህም መሰረት የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት እንዳለባቸው ተገልጿል። እንደ ከተማና መሰረተ ልማት ሚኒስቴር ከሆነ ማንኛውም ሰው የህዝብ መገልገያ የሆኑ የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት ይኖርባቸዋል ተብሏል። በነባሩ ህግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ ተገኝቷል ተብሏል። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስና የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፈቃድ ማግኘት ይኖርበታል። ይህንንና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲስ የአዋጅ ማሻሻያ በጥናት ላይ የተመሰረተና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ ይሆናል ተብሏል። በሌላ መረጃ ደግሞ የውጭ ሀገር ዜጎችን ለመቆጣጠር የሚያስችል ስርዓት እየጎለበተ መሆኑን ሰምተናል። እንደ ሀገር የውጭ ሀገር ዜጎችን ለመቆጣጠር የሚያስችል ስርዓት ወይም system እየጎለበተ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። የኢሚግሬሽንና ዜግነት አገልግሎት የኢሚግሬሽን የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ ደበበ እንደገለጹት፣ ኢትዮጵያ እስካሁን እንደ ሌሎች ሀገራት የውጭ ሀገር ዜጎችን ለመቆጣጠር የሚያስችል የተደራጀ ስርዓት አልነበራትም። የተደራጀ system አለመኖሩ በህገወጥ መንገድ በሀገሪቱ የሚገኙ የውጭ ሀገር ዜጎችን ለመቆጣጠር አላስቻለም። ለዚህ ችግር መፍትሄ ሊሆን የሚችል በቴክኖሎጂ የተደገፈ አዲስ ስርዓት እየጎለበተ ይገኛልም ብለዋል። በኢትዮጵያ በህገወጥ መንገድ ገብተው የሚኖሩ ብዙ የውጭ ሀገር ዜጎች መኖራቸውን የጠቆሙት ዳይሬክተሩ፣ በተለይ በህገወጥ የወንጀል ድርጊቶች ላይ የተሰማሩ የውጭ ሀገር ዜጎችን ለመቆጣጠር ባለመቻሉ ብዙ ችግሮች እየተስተዋሉ መሆኑን ጠቁመዋል። ህገወጥ ድርጊቶች ላይ የተሰማሩ ብዙ የውጭ ሀገር ዜጎች አሉ የሚሉት አቶ አዳነ፣ በህገወጥ መንገድ ገብተው የሚኖሩ ብቻ ሳይሆን ህጋዊ የሆኑ ብዙ የውጭ ሀገር ዜጎች ሳይቀር ባልተፈቀደላቸው ስራ ላይ የተሰማሩ መኖራቸውን ገልጸዋል። እንደ ዳይሬክተሩ ከሆነ በህገወጥ የሰዎች ዝውውር፣ በጥቁር ገበያና በመሰል የወንጀል ተግባራት የሚሳተፉ ብዙ የውጭ ሀገር ዜጎች አሉ። ከነዚህም መካከል የሱዳን፣ የኤርትራ፣ የሶማሊያ፣ የናይጄሪያ፣ የላይቤሪያ፣ የጅቡቲ፣ የየመንና የሶሪያ ዜጎች በብዛት ይገኙበታል ተብለዋል። ከላቲን አሜሪካ ሀገራት፣ የሩቅ ምስራቅ ሀገራት ዜጎች በተወሰነ መልኩ እንዳሉበትም ተጠቅሷል። በህገወጥ ድርጊቶች ላይ የተሰማሩ የውጭ ሀገር ዜጎች በሀገር ኢኮኖሚና ደህንነት ላይ የሚያስከትሉት ጉዳት ከፍተኛ ነው የሚሉት አቶ አዳነ፣ የዜጎች የመኖር ህልውና እንዲናጋና በብዙ መልኩ የኢኮኖሚው እንቅፋት እየሆኑ መሆኑን ገልጸዋል። እነዚህ ሁሉ ህገወጥ ዜጎች እንዲኖሩ ያደረገው የህግ ክፍተት ሳይሆን ጠንካራ የቁጥጥር ስርዓት አለመኖሩ እንደሆነ የገለጹት ዳይሬክተሩ፣ እነዚህ ዜጎች ከመጡበትና ከተፈቀደላቸው ውጭ ሌላ ዓላማ ሲያራምዱ የምንቆጣጠርበት system አለመኖሩ ችግሩን እንዲባባስ አድርጎታል ብለዋል። ቀደም ባሉት ጊዜያት በሀገር ውስጥ ያሉ የውጭ ሀገር ዜጎችን የመመዝገብ ስራ ተጀምሮ እንደነበር አስታውሰው፣ ቁጥራቸው በጣም ብዙ በመሆናቸው ሙሉ ለሙሉ ለመመዝገብ እንዳልተቻለ ተናግረዋል። በቀጣይ ጊዜያት ግን በሀገሪቷ ውስጥ ያሉ የውጭ ሀገር ዜጎች በሙሉ ለመመዝገብ ዝግጅት እየተደረገ እንደሆነ አስታውቀዋል። እየጎለበተ ያለው system ወደ ሀገሪቱ የሚገቡና የሚወጡ ዜጎች ላይ ለመቆጣጠር ያስችላል የሚሉት አቶ አዳነ፣ በቀጣይ የውጭ ሀገር ዜጎችን ለመመዝገብና ህጋዊ ለማድረግ ትኩረት ተሰጥቶ ስራዎች እየተሰሩ ነው ብለዋል። ስርዓቱ ተግባራዊ ሲደረግ አንድ የውጭ ሀገር ዜጋ ሀገሪቷ ውስጥ የተፈቀደለት ጊዜ ሲያልቅ እንዲወጣ የሚያደርግ መሆኑን ጠቅሰው፣ ይህም ህገወጥነት እንዳይስፋፋና ህጋዊነት እንዲኖር ያደርጋል ብለዋል። አሁን ላይ የሲስተሙ ዝግጅት እየተጠናቀቀ መሆኑን ገልጸው፣ በአሰራር ሁሉም ነገሮች መስመር ለማስያዝ እየተሰራ እንደሆነ አመልክተዋል። ስርዓቱ ማንኛውም ሰው ከተፈቀደለት ጉዳይ ውጭ ሌላ ነገር ላይ እንዳይሰማራ ለማድረግ የሚያስችል መሆኑንም ጠቅሰዋል። ህገወጥ የውጭ ሀገር ዜጎችን ከመቆጣጠር አንጻር ከሌሎች ከሚመለከታቸው ተቋማት ጋር በቅንጅት ስራዎች እንደሚሰሩም ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።